ከሀገር ውስጥ አልፎ ከተለያዩ ዓለም ሀገራት የሚመጡ ቱሪስቶች ለማየትና ለመዝናናት መዳረሻቸው የሚያደርጓት የቱሪዝም መዳረሻ ናት የቢሾፍቱ ከተማ። ከተማዋ በሰንሰለታማ ተራራዎች የተከበቡ ሐይቆችን፣ ዓለም አቀፍ ሪዞርቶችን፣ ምቹ የመዝናኛ ስፍራዎችን ከነሙሉ አገልግሎታቸው የያዘች በመሆኑ የቱሪስቶችን ቀልብ ገዝቶ ለማቆየት አስቻይ ሁኔታን ፈጥሮላታል። ታዲያ ከተማዋ በጎብኚዎች ዓይን ለመዝናኛነት መመረጥ ቁልፍ ጉዳይ የአካባቢው ሰላም መሆኑን በዘርፉ ባለሙያዎች ይነሳል።
ቱሪዝም እና ሰላም ተነጣጥሎ የሚታዩ ነጥለን የምናይ ጉዳይ አይደለም። ቱሪዝም በመሰረቱ ከሰው ልጅ እንቅስቃሴ ጋር፣ ከመዝናናት ጋር፣ ከቆይታ ጋር፣ ከሰው facility፣ ከሰው ምቾት ጋር የተያያዘ ስለሆነ ሰው የሚሄድበት መንገድ፣ ሰው የሚያርፍበት ቦታ፣ ሰው የሚዝናናበት ቦታ ምቹ ካልሆነ፣ ሰላም ካልሆነ ስለ ቱሪዝም ማሰብ አይቻልም ማለት ነው።
የቢሾፍቱ ከተማን ሰላሟን በመጠበቅና ለቱሪስቶች ምቹ በማድረግ እድገቷን ማፋጠን እንደሚያስፈልግ የከተማው የሃይማኖት አባቶች ይናገራሉ።
እላዋ እንደምታዩ ውሃው ነው፣ በጣም ደስ ይላል። ብዙ ሪዞርቶች ያሉባት፣ ብዙ የመንግስት ተቋማት ያሉባት፣ ብዙ ስብሰባዎች፣ ዓለም አቀፍ ስብሰባዎች የምታስተናግድ ከተማ ናት። ከ100 ዓመት በላይ ያስቆጠሩ አብያተ ክርስቲያናት አሉ። እነሱን ለመጎብኘት እችን ከተማ ለማየት ሰላም ያስፈልጋል ማለት ነው። ያለበለዚያ እቺ ከተማ የራሷ እቅድ አላት፣ የራሷ ፕላን አላት፣ የራሷ እድገት አላት። ከዚህ ከእድገቷ የሚገታት ነገር፣ እድገቷን የሚያቀጭጭ ነገር፣ ሰላሟን የሚያደፍርስ ነገር ካለ ከተማዋ አታድግም ማለት ነው።
እንግዳ ማክበር የሚፈልገው ነገር ለሱ ማስጣት ነው። እንደ ከተማችን እንደሚታይ የመኪና ትላክሲ ራሱ ከአቅም በላይ ማብዛት የለበትም ነው እያልን ያለ። ምክንያቱ እያደግን ነው ያለ፣ እድገቱ አሁን ገና ነው የጀመርን። ገነት የምንገባበትም ሰላም ስለሆነች እዚህ ጋር ሰላም ማፍጠር ይኖርብናል።
የሃይማኖት አባቶቹ አክለውም በተለያዩ የሀገሪቱ አካባቢዎች እየተፈጠሩ ያሉ የጸጥታ ችግሮች የሀገር ኢኮኖሚን እየጎዱ ስለሚገኙ ሀሳባቸውን በንግግር ሊፈቱ ይገባል ይላሉ።
በቃ ጦርነት አይገባንም። የሰሜኑም የወደዛም ምስራቁም ሁለቱም የምንሰማ ድምፅ ነገር ቀርቶ ድምጻችን አሁን መድረክ ላይ ነው መጨቃጨቅ። የሀገር ሸማግሌዎች ሳይተኙ ቀንና ሌት ይሄ ሰላም እንዲመጣ ሰላም የሌለበት አካባቢ ላይ ሄዶ የዛ አካባቢ ሸማግሌዎች የዛ አካባቢ ሃይማኖት አባቶችን ይዞ ወደዛ ወደ ችግር ያለበት መቅረብ ያስፈልጋል።
በሀገር ላይ የተቃጣው ነገሮች የሚመለሱት ወደ ጸሎት፣ ወደ ልመና ነው የሚካሄደው፣ ወደ አምላክ መሄድ ነው ማለት ነው። ስለዚህ መነጋገር አንደኛ እንደ ሀገር አስፈላጊ ነገር ነው። እንደ ሃይማኖት ደግሞ በጸሎት በልመና ወደ አምላካችን ሄደን ይሄ ነገሮችን ሁሉ መለመን ያስፈልጋል። ጸሎት ያስፈልጋል። አንድነት ያስፈልጋል።
ከተማዋን ዓለም አቀፍ የቱሪዝም መዳረሻ ለማድረግ ዘርፈ ብዙ ልማቶች እየተከናወኑባት ነው የሚሉት የቢሾፍቱ ከተማ የሰላምና ጸጥታ ቢሮ ኃላፊ አብዩ ምህረቱ፣ እንደ ከተማም እንደ ሀገርም ልማቱን ለማደናቀፍ የሚጥሩ ኃይሎችን ሕዝቡ ሊከላከል ይገባል ብለዋል።
ህዝቡ እነዚህ ሰላም የሚያውኩ ግለሰቦችን ወይም ቡድኖችን ሃይማኖት አባቶች ኃይል ሊሉ ይገባል። የተለያዩ የህብረተሰብ ክፍል ኃይል ሊሉ ይገባል።
በኢትዮጵያ በገበታ ለሸገር፣ በገበታ ለሀገርና በገበታ ለትውልድ የተገነቡት የቱሪዝም መዳረሻዎች ያላቋረጠ የኢኮኖሚ ምንጭ እንዲሆኑ ከጸጥታ አካላት ባሻገር ሕዝቡ የአካባቢውን ሰላም መጠበቅ አስፈላጊ ነው።